Official. ዘንድሮ Official YouTube page.
ይቀጥል ይቀጥል ሊቁ ሰው ይቀጥል፣ ጥበብ የተካነው ይቀጥል፣ ከፊት ሆኖ ይምራን ይቀጥል፣ እኛ እንከተለው። ከብልህ ጋር ጉዞ አልጠገብንምና አሁንም ይቀጥል ይምራን እንደገና።
በመጀመሪያም ዋና ዋና ዜና። የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ሊቀመንበር ሌተናንት ጀኔራል መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። ባለፉት 24 ሰዓታት በተደረጉ የላቦራቶሪ ምርመራዎች 129 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታወቁ። ሁለት ተጨማሪ ሰዎች ከኮሮና በተያያዘ ሕይወታቸው አልፏል። በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት የአምስት ተለዋጭ አባላት ምርጫ ማምሻውን ይካሄዳል። ጅቡቲና ኬንያ አፍሪካን በመወከል ለአንድ መቀመጫ ይወዳደራሉ። ፕሬዚዳንት ሳልቫ ኪር ሚያርዲትና ተቀናቃኛቸውና ምክትላቸው ሬክ ማቻር በደቡብ ሱዳን ግዛቶች ክፍፍል ላይ መስማማታቸውን አስታወቁ። ቻይና ከህንድ በምትዋሰንበት ድንበር ለተፈጠረ ግጭት የጠቅላይ ሚኒስትር ናሬንድራ ሞዲ መንግስት አጥፊዎችን እንዲቀጣ ጠየቀች። ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው ሁለቱ አገሮች በሚወዛገቡበት የሂማሊያ ግዛት በተፈጠረው ግጭት የተገደሉ 20 የህንድ ወታደሮች ደም በከንቱ ፈሶ አይቀርም ሲሉ ተደምጠዋል። ቻይና በዋና ከተማዋ በተቀሰቀሰ ሁለተኛ ዙር የኮሮና ወረርሽኝ ምክንያት የአስቸኳይ ጊዜ ማስጠንቀቂያዋን ከፍ አደረገች። ዜናው በዝርዝር። የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ሊቀመንበር ሌትናንት ጀኔራል መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። የኢትዮጵያው ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ጠቅላይ ኤታማዦር ሹሙ ጀኔራል አደም መሐመድና ውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው ሄምዴቲ በሚል ቅጽል ስማቸው የሚታወቁት ዳጋሎ አዲስ አበባ ሲደርሱ ተቀብለዋቸዋል። የኢትዮጵያ ብሔራዊ ቴሌቪዥን ዳጋሎ ከከፍተኛ ባለስልጣናት ጋር በሁለቱ ሀገራት ግንኙነትና በወቅታዊ ጉዳይ ላይ ይመክራሉ ቢልም የጉብኝታቸው ምክንያት በይፋ አልተገለጸም። ሉቴናንት ጀነራል መሐመድ ሐምዳን ዳጋሎ የአዲስ አበባ ጉብኝት 2 ቀናት የሚቆይ መሆኑን የሱዳን ሉዓላዊ ምክር ቤት አረጋግጧል። በኢትዮጵያና በሱዳን ሁለትዮሽ ጉዳዮች ላይ ከጠቅላይ ሚኒስትር አብይ አህመድ ጋር ይወያያሉ ብሏል። ኢትዮጵያና ሱዳን በታላቁ የህዳሴ ግድብ የውሃ አሞላልና አስተዳደር ጉዳይ ከግብፅ ጋር የሚያደርጉት የሶስትዮሽ ድርድር ለ5 ቀናት በኢንተርኔት ቢካሄድም ይህ ነው የሚባል መፍትሄ አልተገኘም። በድርድሩ በተለይ ኢትዮጵያና ግብፅ ልዩነታቸው እየበረታ መምጣቱን የሚጠቁም መግለጫ በተከታታይ እየሰጡ ነው። በትናንትናው ዕለት የኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ግብፅ ጉዳዩን ለጸጥታ ጥበቃው ምክር ቤት ለማቅረብ ትሻለች ሲሉ ተናግረው ነበር።
በድርድሩ የተለመደውን አይነት አቀራረብ ይዘው ነው እየገፉበት ያለው። በአንድ በኩል ይደራደራሉ፣ እዚህ ንግግር እያደረጉ እኛ ጋር ይወያያሉ። በሌላ መልኩ እንደገና ደግሞ ወደ ተለያዩ ዓለም አቀፍ አካላት በተለይም ደግሞ ለጸጥታው ምክር ቤት ጉዳዩን ለማቅረብ ጥረት ያደርጋሉ። ሁለት መንገድ መንታ መንገድ ይዘው ነው እየተደራደሩ የሚገኙት።
ውጭ ጉዳይ ሚኒስትሩ ሁሉንም ልውሰድ ከሚል ኃይል ጋር ምንም አይነት ስምምነት መድረስ አይቻልም ሲሉ አገራቸው በድርድሩ ተስፋ መቁረጧን የሚጠቁም ምልክት አስተላልፈዋል። ከኢትዮጵያ ድንበር የተሻገሩ ታጣቂዎች በሱዳን ፈጸሙ በተባለ ጥቃት በሁለቱ አገሮች መካከል የተፈጠረ ውጥረት እንደነበር አይዘነጋም። ባለፉት 24 ሰዓታት በተደረጉ የላቦራቶሪ ምርመራዎች 129 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታወቁ። ሁለት ተጨማሪ ሰዎች ከኮሮና ጋር በተያያዘ ሕይወታቸው አልፏል። በሕክምና ላይ የነበሩ የ60 ዓመት ጎልማሳ በድሬዳዋ እንዲሁም የ30 ዓመት ወጣት በአዲስ አበባ ከኮሮና በተያያዘ ከዚህ ዓለም በሞት መለየታቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ዕለታዊ መግለጫ ይጠቁማል። በአጠቃላይ በኢትዮጵያ በወረርሽኙ የሞቱ ሰዎች ቁጥር 63 ደርሷል። በኮሮና መያዛቸው በምርመራ የተረጋገጠ 30 ሰዎች በጽኑ ታመዋል። የ1 ዓመት ሕፃንና የ70 ዓመት አዛውንትን ጨምሮ ባለፉት 24 ሰዓታት በተደረጉ ምርመራዎች 129 ሰዎች በኮሮና መያዛቸው ተረጋግጧል። በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት የአምስት ተለዋጭ አባላት ምርጫ ማምሻውን ይካሄዳል። ጅቡቲና ኬንያ አፍሪካን በመወከል ለአንድ መቀመጫ ይወዳደራሉ። ከዚህ ቀደም አንድ እጩ በጋራ ውሳኔ የምታቀርበው አፍሪካ ከጅቡቲና ከኬንያ መካከል አንዱን መርጣ ሙሉ ድጋፍ መስጠት ሳትችል ቀርታለች። የአፍሪካ ህብረት የኬንያን እጩነት ቢደግፍም የፕሬዝዳንት ኡሁሩ ኬንያታ አገር ከዚህ ቀደም በጸጥታ ጥበቃው ምክር ቤት በነበራት ተሳትፎ ምክንያት ጅቡቲ እድሉ ለእኔ ሊሰጥ ይገባል የሚል አቋም አላት። ሁለቱ አገሮች በተባበሩት መንግስታት የሰላም ማስከበር ተልዕኮዎች የተጫወቱትን ሚና እየጠቀሱ የለየለት ፉክክር ውስጥ ገብተዋል። ኬንያ ለደቡብ ሱዳንና ለሶማሊያ ስደተኞች መጠለያ መስጠቷን እንደ መከራከሪያ አቅርባለች። ጅቡቲ በበኩሏ ፈረንሳይ፣ አሜሪካና ጃፓንን ለመሳሰሉ አገሮች የጦር ሰፈር በመስጠት ለዓለም መረጋጋት ሚና እንዳላት ጠቅሳ እየተከራከረች ነው። ካናዳ፣ አየርላንድና ኖርዌይ ለምዕራባውያኑ ለተመደቡ ሁለት መቀመጫዎች ፉክክር ውስጥ ገብተዋል። በእስያ ፓሲፊክ ቀጠና ህንድ ያለ ተቀናቃኝ የምክር ቤቱ አባል ትሆናለች። የደቡብ አሜሪካና ካሪቢያን ቀጠናን በመወከል ሜክሲኮ አንድ መቀመጫ ታገኛለች። ይህ ዶይቸ ቨለ ነው። ፕሬዝደንት ሳልቫኪር ሚያርዲትና ተቀናቃኝና ምክትላቸው ሪየክ ማቻር በደቡብ ሱዳን ግዛቶች ክፍፍል ላይ መስማማታቸውን አስታወቁ። ሁለቱ ፖለቲከኞች ዛሬ በደረሱበት ስምምነት መሰረት የሳልቫኪር ፓርቲ 6፣ የሪየክ ማቻር ፓርቲ ደግሞ 3 ግዛቶች ይደርሷቸዋል። ሴንትራል ኤኳቶሪያ፣ ኢስተርን ኤኳቶሪያ፣ ሌክስ፣ ዋራፕ፣ ኖርዘርን ባህር ኤልጋዛል እና ዩኒቲ የተባሉ ግዛቶች ፕሬዚዳንት ሳልቫኪር ለሚመሩት ብሔራዊ የአንድነት መንግስት ተደልድለዋል። ዌስተርን ኤኳቶሪያ፣ ዌስተርን ባህር ኤልጋዛል እና አፐር የተባሉ ግዛቶች ደግሞ ለተቀዳሚ ምክትል ፕሬዚዳንት ሪየክ ማቻር ፓርቲ ተሰጥተዋል። ቀሪው የጆንግሌ ግዛት ለደቡብ ሱዳን የተቃዋሚ የፖለቲካ ፓርቲዎች ጥምረት ተሰጥቷል። የደቡብ ሱዳን ፕሬዚዳንታዊ ጉዳዮች ሚኒስትር ኒያል ዴንግ ኒያል በቅርቡ ሳልቫኪር ሚያርዲት ለ10ሩ ግዛቶች እጩ አስተዳዳሪዎች አቅርበው ውይይት ይደረጋል ብለዋል። የግዛቶች ክፍፍል ጉዳይ ፕሬዚዳንቱና ምክትል ፕሬዚዳንቱ ለረዥም ጊዜ ሳይግባቡ ከቆዩባቸውና የሰላም ስምምነቱን ተግባራዊነት ካደናቀፉ ጉዳዮች መካከል አንዱ ነው። ቻይና ከህንድ በምትዋሰንበት ድንበር ለተፈጠረ ግጭት የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ መንግስት ተጠያቂዎችን እንዲቀጣ ጠየቀች። ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው ሁለቱ አገሮች በሚወዛገቡበት የሂማሊያ ግዛት በተፈጠረ ግጭት የተገደሉ 20 የህንድ ወታደሮች ደም በከንቱ ፈሶ አይቀርም ሲሉ ተደምጠዋል። ከትናንት በስቲያ በተፈጠረው ግጭት የጥይት ድምፅ አልተሰማም። የሁለቱ አገሮች ወታደሮች ሚስማር በተሰካባቸው እንጨቶችና የቀርከሃ ዘንግ መደባደባቸው ተሰምቷል። በግጭቱ 20 የህንድ ወታደሮች መገደላቸው ተረጋግጧል። ከቻይና ወገን የደረሰው ጉዳት ግን በይፋ አይታወቅም። ለግጭቱ ህንድና ቻይና አንዳቸው ሌላቸውን እየከሰሱ ነው። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ ባወጡ መግለጫ ህንድ ግጭቱን መርምራ ጥፋተኞችን በብርቱ እንድትቀጣ ጠይቀዋል። ለግጭቱ ሙሉ በሙሉ ህንድን ተጠያቂ ያደረጉት ውጭ ጉዳይ ሚኒስትሩ ወታደሮቿ 3 ጊዜ ድንበር ጥሰዋል ሲሉ ከሰዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በበኩላቸው አገራቸው አንድነትና ሉዓላዊነቷን ከመከላከል የሚያግዳት ኃይል እንደሌለ ተናግረዋል።
मैं देश को भरोसा दिलाना चाहता हूं, हमारे जवानों का बलिदान
የወታደሮቻችን መስዋዕትነት ባክኖ እንደማይቀር ለሀገሪቱ ማረጋገጥ እፈልጋለሁ። ለእኛም የህንድ አንድነትና ሉዓላዊነት ትልቁ ጉዳያችን ነው። ማንም ከመከላከል
करने से हमें कोई भी रोक नहीं सकता।
የቻይና ውጭ ጉዳይ ሚኒስትር ዋንግ ይና የህንድ አቻቸው ሱብራህማንያ ጃይሻንካር ውጥረቱን ለማርገብ ዛሬ በስልክ ተነጋግረዋል። ሁለቱ አገሮች እንዲህ ለደም አፋሳሽ ግጭት ሲዳረጉ ከ45 ዓመታት ወዲህ የከትናንት በስቲያው የመጀመሪያው ነው። ቻይና በዋና ከተማዋ በተቀሰቀሰ ሁለተኛ ዙር የኮሮና ወረርሽኝ ምክንያት የአስቸኳይ ጊዜ ማስጠንቀቂያዋን ከፍ አደረገች። ወደ ቤጂንግ ከሚደረጉ የአውሮፕላን በረራዎች 60% ተሰርዘዋል። ከ50 ቀናት በላይ አንድም በተህዋሲው የተያዘ ሰው ሳይገኝባት በቆየችው ቤጂንግ ወረርሽኙ እንደገና ማገርሸቱ በመላው ዓለም ሊበረታ ይችላል የሚል ስጋት አጭሯል። በህንድ፣ በኢራንና በአሜሪካ በኮሮና የተያዙ ሰዎች ቁጥር ከፍተኛ ጭማሪ አሳይቷል። በቤጂንግ የሚገኙ የቻይና ባለስልጣናት ሁለተኛውን ዙር ወረርሽኝ እጅግ አደገኛ ብለውታል። የቻይና ኮሚኒስት ፓርቲ ዋና ጸሐፊ ካይኪ ይህ ለእኛ እጅግ አሳሳቢ ነው ሲሉ ተናግረዋል። ቻይና ባለፈው እሁድ ብቻ 700 ሺህ ሰዎች ገደማ ለመመርመር አቅዳ ነበር። የኮሚኒስት ፓርቲው የቤጂንግ ባለስልጣናት እንዳሉት ከተመረመሩት ግማሽ ያክሉ ወረርሽኙ በተቀሰቀሰበት የስጋ ገበያ የሚሰሩ ሰዎች፣ የአካባቢው ነዋሪዎችና ከእነሱ ጋር ንክኪ የነበራቸው ናቸው። ከቤጂንግና ወደ ቤጂንግ የሚደረጉ 1255 በረራዎች መሰረዛቸውን፣ ሁለት የአውሮፕላን ማረፊያዎች መዘጋታቸውን የፓርቲው ልሳን አስታውቋል። ኮሮና በውሃን ከተማ ከተቀሰቀሰ ጊዜ ጀምሮ በመላው ዓለም 443 ሺህ ሰዎች ከወረርሽኙ ጋር በተያያዘ ሲሞቱ ከ8.1 ሚሊዮን በላይ ሰዎች በተህዋሲው ተይዘዋል። ይህ ዶይቸ ቨለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ።
የሱዳን ሉዓላዊ ምክር ቤት ተቀዳሚ ምክትል ሊቀመንበር ሌተናንት ጀነራል መሐመድ ሐምዳን ዳጋሎ አዲስ አበባ ገቡ። ባለፉት 24 ሰዓታት በተደረጉ የላቦራቶሪ ምርመራዎች 129 ሰዎች በኮሮና መያዛቸው መረጋገጡን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት አስታወቁ። ሁለት ተጨማሪ ሰዎች ከኮሮና በተያያዘ ሕይወታቸው አልፏል። በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት የአምስት ተለዋጭ አባላት ምርጫ ማምሻውን ይካሄዳል። ጅቡቲና ኬንያ አፍሪካን በመወከል ለአንድ መቀመጫ ይወዳደራሉ። ፕሬዚዳንት ሳልቫኪር ሚያርዲትና ተቀናቃኝና ምክትላቸው ሬክ ማቻር በደቡብ ሱዳን ግዛቶች ክፍፍል ላይ መስማማታቸውን አስታወቁ። ቻይና በዋና ከተማዋ በተቀሰቀሰ ሁለተኛ ዙር የኮሮና ወረርሽኝ ምክንያት የአስቸኳይ ጊዜ ማስጠንቀቂያዋን ከፍ አደረገች። ዜናው በዚሁ አበቃ። ጤና ይስጥልኝ።
ይቀጥል ይቀጥል ሊቁ ሰው ይቀጥል ጥበብ የተካነው ይቀጥል ከፊት ሆኖ ይምራን ይቀጥል እኛ እንከተለው ከብልህ ጋር ጉዞ አልጠገብንምና አሁንም ይቀጥል ይምራን እንደገና።
ለዕለቱ አራት ርዕሰ ጉዳዮችን ለትንታኔ ይዘናል። ቀዳሚውና ከአዲስ አበባ ወደ ደረሰን ዘገባ አሻግራችኋለሁ። ትናንት ወደ መቀሌ የተጓዘው የሃይማኖት መሪዎችና የአገር ሽማግሌዎች ስብስብ ከፌዴራል መንግስት ጋር ለመነጋገር ጥያቄ ማቅረቡን አስታወቀ። ሽማግሌዎቹ ግንቦት ወር ላይ ጥያቄዎች ሁሉ በንግግርና በሰላም መፈታት አለባቸው በሚል በስፋት ውይይት አድርገው እንደነበርና በአሁኑ ወቅት በትግራይና በፌዴራል መንግስት መካከል የሚስተዋለው ፍጥጫ ወደ ግጭት የማምራት ዝንባሌ በማሳየቱ ቅድሚያ እንደተሰጠው ተገልጿል። ሽምግልና ላኪና ሽምግልና ተቀባይ በማይኖርበት ሀገር ችግር ውስጥ ከመግባቷ በፊት ለመታደግ በራሳቸው ተነሳሽነት እየተንቀሳቀሱ መሆኑንም የኢትዮጵያ የሃይማኖት ተቋማት አስታውቀዋል። ሰለሞን ሙጬ ከአዲስ አበባ ተጨማሪ ዘገባ አለው።
የኢትዮጵያ የሃይማኖት ተቋማት የበላይ አባቶችና የሀገር ሽማግሌ መማክርት ጉባኤ በጋራ ባደረጉት ውይይት በትናንትናው ዕለት ወደ መቀሌ በመጓዝ በክልሉና በፌዴራል መንግስት መካከል የሚስተዋለውን ውጥረት ለማርገብ ተወያይተው ተመልሰዋል። በአጠቃላይ በሀገሪቱ ወቅታዊ ጉዳይ ላይ የሃይማኖት መሪዎችና የሀገር ሽማግሌዎቹ ግንቦት ወር መጀመሪያ አካባቢ ሰፊ ውይይት አድርገዋል። የትናንቱ ጉዞም ሊፈቱ ይገባል ብለው ካዩቸውና ከያዟቸው ጉዳዮች መካከል ቀዳሚ ሆኖ የተገኘው ነው ብለዋል። የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የትናንቱን መድረክ የመሩት ቀሲስ ታጋይ ታደለም።
አጠቃላይ የሀገር ሰላም፣ የዜጎች ደህንነት፣ በሰላም ወጥቶ የመግባት ሁኔታ ሁሉ ጊዜ ችግር ሲፈጠርና ችግር ሲከሰት መግለጫ ከማውጣት ባለፈ ቅድመ ግጭት ላይ ብዙ ስንሰራ አይታይም እና አሁን እንደዚህ አይነት ውጥረቶች ወደ ግጭት የሚያመሩ አመላካች ሁኔታዎች የሚታዩበት ሰጣ ገባዎች ስላሉ ወደ ግጭት የሚወስዱ አመላካች መንገዶች ናቸው ብሎ ስላመነና ስለለየ በአጀንዳ መልክ አንስቶ በስፋት አባቶቹ እንዲወያዩ ሆኗል።
ወደ ግጭት የሚያመሩ አመልካች ሁኔታዎች ማየላቸው ማንም ላኪ፣ ማንም ተላኪ፣ ማንም ሽማግሌ ላኪ፣ ማንም ሽማግሌ ተቀባይ ሳይሆን በራሳችን ውሳኔና ተነሳሽነት እንድንሄድ አድርጎናል ያሉት ቀሲስ ታጋይ ታደለ ከአሉላ አባ ነጋ አየር ማረፊያ የሀገር ሽማግሌዎችና የሃይማኖት አባቶች አቀባበል እንዳደረጉላቸው ከባለስልጣኑ ጋር ደግሞ በስብሰባው ስፍራ እንደተገናኙም ተናግረዋል።
ችግሮቹ ምንም ጥያቄዎቹ ምንም ምንም ይሁን፣ ነገር ግን ያለምንም የጥይት ተኩስ ነገሮችን ሁሉ በሰከነና ረጋ ባለ ሁኔታ ክብ ጠረጴዛ ይዘው በፌዴራል መንግስት የሚሆን የእርስ በርስ የክልሎች ግንኙነት በውይይት እንዲፈታ የሚል ነው። የፖለቲካ አጀንዳቸው ውስጥ የሃይማኖት ተቋማትም ሆነ የሀገር ሽማግሌዎች የሚገቡ ስላልሆነ ማንም ላኪ ማንም ተላኪ ሳይሆን፣ ማንም ሸማጋይ ወይም ደግሞ ማንም ሽማግሌ ተቀባይ ሳይሆን አስበን በራሳችን ውሳኔ መሰረት ነው ወደዛ የሄድነው።
ከአዲስ አበባ 43 ሰዎች መጓዛቸውን የገለጹት ጠቅላይ ጸሐፊው የመገናኛ ብዙሃኑ አካሄድ ችግር ያለበትና ሰውም በነጻነት እንዲነጋገር ውይይቱ በዝግ እንዲደረግ አድርገናል ብለዋል። የጉዟቸው ዓላማም የተሳካ እንደነበር ገልጸዋል።
ወደ 40 50 የሚሆኑ ናቸው የተገኙት። ብዙ ችግር ደርሶብናል፣ መንገድ ተዘግቶብናል። በራሳችን እኛ ኮንትራታችን እስከዚህ ድረስ ነው፣ እስከ መስከረም ድረስ ነው ምርጫ መካሄድ አለበት፣ እኛ ወንበር ላይ መቀመጥ አንፈልግም፣ ከጥር ጀምሮ እኛ ጥያቄ ሁሉ አቅርበናል እስከ ማለት ብዙ ነገር ነው የተነሳው። ቢዘገይም ዞሮ ዞሮ ለሰላሙ አሁንም ሰው እንዳይሞት፣ ግጭት ውስጥ እንዳይገባ መድረስ ባለንበት ሁኔታ እንደርሳለን ብለን ነው የተንቀሳቀስነው። ለኢትዮጵያ ሕዝብ ሲባል አንድነታችንን ማጠናከራችን፣ ለሰላማችን መቆማችን፣ እርስ በርስ እንዳንጋጭ ዋጋ ልንከፍል ይገባል። ስለዚህ እባካችሁ ችግሮቻችሁን በጋራ በጠረጴዛ ዙሪያ ፍቱ ነው የሽማግሌ አባቶች፣ የሃይማኖት አባቶች መልእክት። ስለዚህ ይህንን ሀሳብ ተቀብለዋል።
ለቀሲስ ታጋይ ታደለ የሃይማኖት መሪዎቹና የሀገር ሽማግሌዎቹ ከዚህ ጉዳይ በተጓዳኝ ግንቦት ወር ላይ የተወያዩባቸው ጉዳዮች ምንድን ነበሩ ብለንም ጥያቄ አቅርበንላቸዋል።
ሁሉም ችግር ችግር ነው። ሁሉም ጥያቄ ጥያቄ ነው። ጥያቄ ትንሽና ትልቅ የለውም። እዚህም እዛም የሚነሱ ጥያቄዎች በሰከነ መንገድ ምላሽ ሊያገኝ ይገባል። በሀሳብ፣ በጥይት፣ በምን በመግደል አትመልሰውም። በውይይት፣ በንግግር የሚያምን ስርዓት መገንባት አለብን የሚለውን ሁሉም ተቀብሎ በዚህ መልኩ በውይይት እየፈታ እንዲሄድ፣ እዛም እዚህም ጎራ ከፍለን የምንጋጭበት፣ ወደ ጦርነት የምንገባበት፣ ወደ ሞት የምንገባበት፣ ወደ ጨለማ፣ ወደ ድህነት አሁንም ተመልሰን የምንገባበት ነገር ሊኖር አይገባም። እናንተም ይሄን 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 ተው፣ እናንተም ይሄን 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 ተው የሚል አካል ሊኖር ይገባል።
የሃይማኖት ተቋማቱ የበላይ አባቶችና የሀገር ሽማግሌዎች በቀጣይ ከፌዴራል መንግስት ጋር ለመነጋገር ጥያቄ በማቅረብ ውጥረቱን የማርገቡን ስራ ያጠናክራሉ ተብሏል። ከአዲስ አበባ የሄዱትን 43 ሰዎች የደርሶ መልስ የአውሮፕላን ወጪ አትሌት ሻለቃ ኃይሌ ገብረስላሴ በግሉ መሸፈኑንም ቀሲስ ታጋይ ታደለ ተናግረዋል። በትግራይና በፌዴራል መንግስት መካከል የሚታየው ውጥረትና ፍጥጫ አሁንም እንደቀጠለ ነው። በሀገራዊ ምርጫ መራዘምና መደረግ ዙሪያ እንኳን የተለያየ አቋም ይዘዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ይቀጥል ይቀጥል ሊቁ ሰው፣ ይቀጥል ጥበብ የተካነው፣ ይቀጥል ከፊት ሆኖ ይምራን፣ ይቀጥል እኛ እንከተለው፣ ከብልህ ጋር ጉዞ አልጠገብንምና አሁንም ይቀጥል ይምራን እንደገና።
ዘንድሮ Official. ዘንድሮ Official.